ሰላም ሰላም የኢትዮጃን ኮንስትራክሽን ቤተሰቦች፣ በጠየቃችሁ መሰረት የ staircase formwork አሰራርን በቀላሉ እንዴት estimate ማድረግ እንደምንችል አሳያችኋለሁ። AutoCAD plan ላይ ወይም ደግሞ blueprint ላይ በቀላሉ በማንበብ formwork ኣችን እንዴት በቀላሉ area ውን ማወቅ እንደምንችል በፕላንን አስደግፌ የተወሰነ ለማብራራት ሞክራለሁ። ከዛ በፊት አዲስ የሆናችሁ subscribe በማድረግ ቻናላችን ደግፉ። የነበራችሁ ቤተሰቦቻችን ደግሞ like፣ share በማድረግ አበረታቱን። ቀጥታ ወደ ስራው እንገባለን። በመጀመሪያ ደረጃ waste slab ነው። የ stair ኡን waste slab በ 3D የተወሰነ ላሳያችሁ። ልንሰራው ያሰብነው ደረጃ ይህን ይመስላል። ሁለት flight ነው ያለው፣ እዚህ ጋና እዚህ ጋ እና አንድ landing ይኖረናል። ስለዚህ እችን ደረጃ ነው ልንሰራ ያሰብነው። ቀጥታ ወደ እዚህ ጋር ስንመጣ waste slab ኡን ስናይ እዚህ ጋር በቢጫ የምታያት ሁለቷን ነው መጀመሪያ area ልንፈልግ ያሰብነው። የዚችና የዚችን የሁለቱን እኩል ናቸው። እነሱ እንዴት በቀላሉ ማወቅ እንደምንችል አሳያችኋለሁ። 3D ውን በዚህ መልኩ ካየነው 2D ውን ደግሞ ሂደን ፕላኑ እንዴት እንደምናነብ እንይ። እንደምታዩት ይህን ይመስላል። እዚህ ጋር ground floor አለ፣ እዚህ ጋር first floor አለ። So ከ ground ወደ first floor ስንሄድ እዚህ ጋር ወጣን መጀመሪያ landing ይኖራል። ከዛ በኋላ ወደ first floor ነው የምንሄደው። ስለዚህ አሁን ላሳያችሁ የፈለኩ እዚች ጋር በቀይ የበራችውን line ነው። እሷን እንዴት ማወቅ እንደምንችል ነው። እዚህ ጋር እንደምታዩት triangle ሰርቷል፣ አረንጓዴ በ purple እና እዚህ ጋር በቀይ ያለው dimension ኣችን የሚያሳየን ይህ 2 ሜትር ከ70 ነው። አረንጓዴው 2 ሜትር ከ70 ማለት እዚህ ጋር ያሉት እነዚህ landing ኦቹ፣ I mean ይሄ going ኡ ወይም ደግሞ ጫማችን የሚያርፍበት 9 step ነው ያሉ። 9 ጊዜ 30 ደግሞ 270 ሴንቲሜትር ወይም 2 ከ70 ይመጣልናል። እነዚህ 15ቶቹን ደግሞ riser ኦቹን ብትደምሯቸው ከሜትር ከ35 ጋር እኩል ይመጣላችኋል። ዞሮ ዞሮ ፕላን ላይ እንደዚህ ይቀመጥላችኋል። ፕላኑ በስነስርዓት dimension ኑ ይቀመጥላችኋል። ማታገኙት ይሄኛው ቀዩን ብቻ ነው። እሱን ደግሞ በ Pythagoras theorem መሰረት መስራት እንችላለን። እዚህ ጋር ፎርሙላውን ለማየት ያክል waste slab ላይ ስትመጡ እንግዲህ length ኡ እችን length ለማግኘት under radical 2 ሜትር ከ70 square ሲደመር ሜትር ከ35 square እናደርገዋለን። በዚህ ፎርሙላ መሰረት 3.018 ወይም ደግሞ ስናጠጋጋው 3.02 ሜትር ይመጣልናል። እሱን check ማድረግ እንችላለን። እዚህ ጋር dimension ኑን እዚች ጋር ይዤ diagonal ስለካው ይሄው 3 ሜትር ከ2 ይመጣላችኋል ማለት ነው። በዚህ መሰረት ፕላን ላይ ቀጥታ እንደዚህ diagonal ኡን ስለማይሰጠን የምታደርጉት ምንድነው? እችናችን ቁጥር በ Pythagoras theorem መሰረት ስንሰራው የዚህን ቁጥር ይሰጠናል። ስለዚህ የዚህን ቁጥር ከሰጠን ስፋቷ ደግሞ የደረጃው ስፋት እዚህ ጋር መምጣት ትችላላችሁ። 2D ው ላይ እዚህ ጋር መምጣት ትችላላችሁ። ስለዚህ ከዚህ እስከዚህ ያለችው 3 ሜትር ከ2 ከመጣ የአንዷ ደረጃ ስፋት መወጣጫችን ደግሞ ሜትር ከ20 ነው ማለት ነው። ስለዚህ በቀላሉ 3.02ን በ1.2 ስታባዙት ወደ 3.624 ሜትር square ይሰጣችኋል። ስለዚህ ስንት ነው ያለን ብለናል? Waste slab ኡ ወይም ደግሞ እቺ ሁለት ነው ያለ እዚህ ጋርና እዚህ ጋር። እነዚህ ሁለቱ የበሩትን ይሄና ይሄ ወይም ደግሞ ቀዩ እችኛዋ እና እችኛዋ ቀይ ሁለት ነው ያለን። ስለዚህ በሁለት ስናባዛው የመጣልንን ቁጥር 7.25 ሜትር square ይመጣልናል። 3D ላይ እንዳሳየኋችሁ ሁለት ነው ያለን። ይኸው 3D ው እየመላለስኩ ማሳያችሁ more ለሙያው አዲስ የሆናችሁ ካላችሁ ግልጽ እንዲሆንላችሁ ነው እንጂ በሙያው ያላችሁ ሰዎች ይህን ያህል ብዙም ውስብስብ አይደለም። ስለዚህ ምናልባት የኮሌጅ ተማሪዎች ካላችሁ ግልጽ እንዲሆንላችሁ በማለት ነው። ስለዚህ ሁለት ነው ያለን እንደምታያቸው እነዚህ በቢጫ። ስለዚህ በሁለት ያባዛ ነው ለዛ ነው። So ቁጥራችን 7.25 ሜትር square መጥቶልናል። ቀጣይ ደግሞ ወደ landing ነው እንመጣ። እዚህ ጋር እየመለስኩ ከማሳያችሁ landing ማለት እቺ ቀዩዋ ናት። እችን ጣውላ ለመዘርጋት ደግሞ ከዚህ ወደዚህ ያለውን dimension እና ከዚህ ወደዚህ ያለችውን dimension ብቻ በማባዛት የዚችን area ማግኘት እንችላለን ማለት ነው። በዚህ መሰረት landing ጓን ስታያት ይኸው እዚህ ጋር dimension ኣችን አራት ማዕዘን ነች ብለናል። እቺ so 2 ሜትር ከ50 በሜትር ከ20 እዚህ ጋር ያለውን ቀስት ማስወገድ እንችላለን። እቺ ማለት ነች። So እችን 2 ሜትር ከ50 በሜትር ከ20 ማባዛት ነው። ስለዚህ ቁጥሩን ስንሰራው ስንት ይመጣልናል? ወደ 3 ሜትር square ይመጣልን። ስለዚህ landing እቺ shuttering ኡ ናት ወይም ደግሞ የታች ጣውላ ንጣፏ ናት ማለት ነው። So በዚህ መሰረት ጣውላችን ከመታን በኋላ ቀጣዩ የሚሆነው ወደ የጎን ጣውላ ወይም ደግሞ የ side shuttering ኡ ነው ማለት ነው። እሱን ደግሞ ወደ ሶስተኛው point ስንመጣ west side shuttering የምንለው እዚህ ጋር እንደምታዩት ልክ እዚህ ጋር መተን ጣውላ ልክ በዚህ መልኩ ስንመታ ማለት ነው። እንደምታዩት እዚህ ላይ ጣውላ እንመታለን፣ በዛኛውም side እንመታለን። እያንዳንዱን side በጣውላ አፍነን ነው ከዛ በኋላ ኮንክሪቱ የሚሞላው riser ኦቹን ሰርተን ማለት ነው። አሁን ይህን የዚችን ጣውላ area ለማግኘት ነው። እቺ ጣውላ ደግሞ ምን ያህል እንዳለችን እየመላለስኩ ይኸው እዚህ ጋር እንደምታዩት በሰማያዊ color ያለው ማለት ነው ጣውላው የ west side ኡ shuttering ኡ ማለት ነው፣ ወይም በጎን በኩል የሚመታው ጣውላ እዚህ ጋር እንደምታዩት በሰማያዊ ስንት አሉን? አራት አሉን። ስለዚህ በአራት ማባዛት ነው በ number ኡ። ለ slab ኡ ስንሰራ እችን ቀዩን መስመር የሰራንበት Pythagoras theorem አለ። እሱን ቁጥሩን ቀጥታ ለዚህኛው ለ shuttering ኡ መጠቀም እንችላለን። So በዚህ መሰረት በ Pythagoras theorem መሰረት ማለት ነው እችን ስንሰራ የዚችን የቀዩዋን የቅድም slab ስንሰራ በዚህ መሰረት west slab ኧን የዚህን የቀዩን line ወደ 3.02 ያመጣ ነው። እሱን ቀጥታ ቁጥሩን መውሰድ ትችላላችሁ። አይ ድጋሚ እንስራ ካላችሁ ደግሞ በ Pythagoras theorem መሰረት እንግዲህ አንድ radical 2.7 square በ1.35 square አድርጋችሁ የዚችን dimension ማወቅ እንችላለን። እቺ አሁን የምንሰራው የሰማያዊው color ወይም ደግሞ ጣውላውን ነው። So በዚህ መሰረት በ radical አስገብተን በ Pythagoras theorem መሰረት 3.02 ነው እንግዲህ ይመጣልን ሜትር። እሱን ካገኘን በኋላ የዚች ጣውላ ውፍረት 30 ሴንቲሜትር ነው። እዚህ 30 ሴንቲሜትር ጣውላ ከሆነ የምናደርገው ምንድነው? 0 ነጥብ I mean 3.02 ሲባዛ በ0.3 እኩል ይሆናል 0.91 ሜትር square ይመጣል። የዚች የአንዷ ጣውላ የዚች area የአንዷ ጣውላ ይመጣልናል። እዚህ ጋር እንደምታዩት ከሆነ shape ኡ rectangle አይደለም። ጣውላ site ላይ ሲመታ እንግዲህ በዚህ መልኩ ነው። ግን በ rectangle ብትሰሩትም ተመሳሳይ ስለሆነ ነው area ው። እዚህ ጋር ለማሳየት ያክል በድጋሚ እንየው። ይህን አስወግደን ልክ እንደዚህ አይነት ጣውላ መምታት እንችላለን። እዚህ ጋር triangle ቆርጠን እዚህኛውም መቀጠል ስለምንችል ያው ተመሳሳይ ስለሆነ ነው ብዙም ያላወሳሰብኩት። ስለዚህ በዚህ መልኩ መስራት እንችላለን። ስለዚህ የአንዷ ስንት መጣልናለች? 0.91 ሜትር square ነው። እኛ ያለን ስንት ነው? አራት ነው። ለአንዱ ብቻ እዚህ ጋር ሁለት ያስፈልገናል፣ ከላይኛው ሁለት ያስፈልገናል። እዚህ ጋር እንደምታዩት ስንት አለን ማለት ነው? አንድ፣ ሁለት፣ ሶስት፣ አራት አለን። ስለዚህ እነዚህ በሰማያዊ የሚመቱት ጣውላዎችን እነዚህን ለመምታት እንግዲህ አራት ጣውላ ይኖሩናል። በአራት ማባዛት ነው ማለት ነው። 0.91ን በአራት ስናባዛው 3.64 ሜትር square ጣውላ ያስፈልገናል ለአራቱ ማለት ነው። በዚህ መልኩ መስራት እንችላለን። ቀጣይ የ landing shuttering ነው የምናየው። እዚህ ጋር እንደምታዩት ቀዮቹ ማለት ነው። እዚህ ጋር ሶስት ጣውላ ነው የምንጠቀመው። መጀመሪያ ስንሰራ ይሄ 2 ሜትር ከ50፣ እነዚህ በ2 ሜትር ከ20 ናቸው። ስለዚህ ቁመታቸው ባለ 15 ነው thickness ኡ። የምናደርገው ሶስቱን ጣውላ ርዝመታቸውን እንደምራለን፣ ለቁመታቸው ስናባዛው በቀጥታ ይመጣላቸዋል ማለት ነው። Dimension ኑ ይሄ በ 3D ስናየው ነው። እነዚህ ሶስቱ በቀይ ያሉ ጣውላዎች በ 2D ደግሞ dimension ኑን አይተን መስራት እንችላለን። ይኸው እዚህ ጋር 2D ው እንደምታዩት እነዚህን ሶስቱን ነው የምንመታ፣ እችን፣ እችንና እችን ማለት ነው። እዚህ ጋር እንደምታዩት እችን ሶስቱን ጣውላ ነው የምትመቱ። ስለዚህ እነዚህ ሶስቱ ጣውላዎች በአረንጓዴ ያሰመርኳቸው ሜትር ከ20 ሲደመር ሜትር ከ20 እንዲሁም ሲደመር 2 ሜትር ከ50 ስናደርገው total ኡ ስንት ይመጣል? 4.9 ይመጣላችኋል። የአንዷ ጣውላ ደግሞ ውፍረት እዚህ ጋር እንደምታዩት በአረንጓዴ ያለችው ማለት ነው። የዚች ደግሞ እቻት 15 ናት። ስለዚህ 15 ከሆነች ውፍረቷ ይህ total ኡ የዚህ length እንደምራለን 4.9 ይመጣላችኋል። በ15 ሴንቲሜትር ስታባዙት ወይም በ0.15 ስታባዙት 0.74 ሜትር square ያስፈልገናል። እቺ ዙሪያውን አራቱን በአረንጓዴ ምንሰራትን ወይም ደግሞ የ landing ኡን የ side shuttering ኡን በዚህ መልኩ እንሰራለን ማለት ነው። So ቀጣይ ደግሞ የምንሄደው ወደ ምንድን ነው? ወደ riser ነው። Riser የምንላቸው ደግሞ step ኦቹ እንድንሰራ የምንጠቀምባቸው ናቸው። Riser ኦቻችን number ኣቸው ምን ያህል ነው የሚለውን ማወቅ አለብን። የ riser ኡን height ኡ ያው ብዙ ጊዜ common የሆነው 15 ሴንቲሜትር ነው። ምናልባት የተለየ ካለ እሱን ቁጥር ማየት ነው። ከዛ ውጭ number ኡን እንይ። ከዛ በኋላ የአንዷን ጣውላ ብቻ ነው የምናገኝ። Number ኡን ስንመጣ እዚህ ጋር 9 step ነው ያለን። 9 2 ስለሆነ 18 ብዛት ይኖረናል። ለዚህ የ18ቱንም ጣውላ ለማወቅ መጀመሪያ እዚህ ጋር ሜትር ከ20 ነው dimension ኣችን። Riser የምንላት በፊት ለፊት በኩል የሚደረደሩት ናቸው። ባለ ሜትር ከ20 ናቸው ጣውላዎቹ። ቁመታቸው ደግሞ riser 15 ሴንቲሜትር ነው። እዚህ ጋር እንደምትመጡ እቺ ማለት ናት። እቺ ጣውላ የምታስፈልገን ምን ያህል ነች? ቁመቷ 15 ነው። ወደ ጎን ስፋቷ ደግሞ ባለ ሜትር ከ20 ነው። ስለዚህ በቀላሉ 15 ሲባዛ በሜትር ከ20 ማለት ነው፣ ወይም 0.15 ሲባዛ በ1.2 ስታደርጉት ቀጥታ ቁጥሩን ይሰጣችኋል። 0.18 ሜትር square ነው የሚመጣው። ስለዚህ እሱን በ18 እናባዘዋለን። በ18 ስናባዛው ደግሞ ወደ 3.24 ሜትር square ይመጣልናል። በ 3D ለማሳየት ያክል ይህን ይመስላል። እንደምታዩት በጥቁር የተሰሩት እነዚህ ናቸው riser የምንላቸው። So እዚህ ጋር እነዚህን እያንዳንዱን ነው የምናያቸው። ስለዚህ የዚችን area ካወቅን በ number ኡ ማባዛት ነው። የዚህ area ደግሞ እንደሰራ ነው ቁመቷ ወይም ደግሞ ከዚህ ወደዚህ ያለው ቁመቷ 15 ሴንቲሜትር ነው። ወደዚህ ደግሞ ሜትር ከ20 ነው። So 1.2 ሲባዛ በ0.15 አድርገን ይችን ጣውላ ካገኘን በኋላ 0.18 ይመጣል። ብዛታቸው ደግሞ ወደ 18 ነው። እዚህ ጋር እንደምታያቸው total ኡ ይሄው። እነዚህን ቆጥረን riser ኦቹን ወደ 3.24 ይመጣላቸዋል። በዚህ መሰረት total ኡን እንስራው። Total ኡ ደግሞ እያንዳንዱን የነዚህን ጣውላ area total ኡን እንደምርና እዚህ ጋር በቁጥር ለማስቀመጥ ያክል የመጀመሪያው የመጣልን 7.25 ነው። ከዛ 3 ነው። ከዛ ደግሞ 3.64 ነው። And 0.74 አለን። መጨረሻ ላይ ደግሞ 3.24 የመጣልን አለ። በ total ኡ ወደ 17.87 ሜትር square ጣውላ ወይም ደግሞ ካሬ የሚፈልግ ጣውላ ያስፈልገናል። So ይህን ጣውላ ካገኘን በኋላ ይህንን የመሰለ ደረጃ መስራት እንችላለን። እዚህ ጋር ለማሳየት እንደሞከርኩት እዚህ ጋር የምታዩት ይህንን ደረጃ ኮንክሪቱን cast ካደረግን በኋላ የምናገኘው የደረጃ አይነት ነው። ይህን ይመስላል ማለት ነው። በዚህ ቪዲዮ ጥሩ ነገር እንዳገኛችሁበት ተስፋ አደርጋለሁ። እንግዲህ እንደተለመደው የምትፈልጉትን comment section ላይ አስቀምጡልኝ። ልክ እንደዚህ በአሪፍ እና በቀላል መንገድ እንድትረዱት አድርጌ ለማቅረብ እሞክራለሁ። በድጋሚ subscribe በማድረግ፣ like በማድረግ ቻናላችንን ደግፉ፣ አበረታቱን። እኛም ለእናንተ ጥሩ ጥሩ እውቀቶችን share እናደርጋችኋለን። ስለተከታተላችሁኝ አመሰግናለሁ።